السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬ የሚኖረን የቃዒደቱ አኑራኒያ እንግዲህ ተከታታይ የሆነው ትምህርታችን ይኖረናል። ኢንሻአላህ ሁለተኛ ዙር ትንሽ መሻሻል ያሉባቸውን ነገራቶች አሻሽለን በጣም በተሻለ መልኩ ኢንሻአላህ ሁለተኛ ዙር እያዘጋጀን ነው ያለነው። ከአሁን በፊት ያዘጋጀነው ምናልባትም ቃዒደቱ ኑራንያ በወንድም ሰዒድ ሁሴን፣ በወንድም ሰዒድ ሁሴን የሚል በአማርኛ ማለት ነው። Spelling ኡ በዚህ መልክ search ብታደርጉ Play Store ላይ ይመጣላችኋል። ከአሁን በፊት የተዘጋጀው ቃዒዳው ማለት ነው። አሁን እያዘጋጀን ያለነው ሁለተኛ ዙር ነው። ኢንሻአላህ በጣም በአሪፉ ሁኔታ ነው እየተዘጋጀ ያለው። ኢንሻአላህ የት ደርሰናል? ዛሬ الدرس العاشر ደርሰናል። 10ኛው ክፍል ላይ ደርሰናል ኢንሻአላህ ማለት ነው። ዛሬ እሱን ማብራሪያ ይሆናል የምናየው ማለት ነው ኢንሻአላህ። الدرس العاشر ላይ ኢንሻአላህ የምናያቸው ነገራቶች ይኖራሉ። አዲስ ነገሮች አሉ፣ አዳዲስ ነገሮች አሉ። الدرس العاشر ላይ ማለት ነው። ከ الدرس العاشر ጀምሮ ከዚህ በኋላ የሚገኙ የሆኑ ወይም ደግሞ የሚመጡ የሆኑ ህግጋቶች እዚህ الدرس العاشر ላይ ተጠቅሰዋል። ሌላው ግን ከአሁን በፊት ያሳለፍነው ህግም እዚህ ላይ መጥቶልናል ማለት ነው። ከአሁን በፊት ያለፉት ክፍሎች ላይ አብራርተን የነበረ የሆነ ህግ እዚህ الدرس العاشر ላይ መጥቷል ማለት ነው። ያው እንድንተገብረው ማለት ነው። በፊት ማብራሪያውን ነበር ያሳለፍን የነበረው። አሁን ደግሞ በተግባር ፊደሎችን እንድናነባቸው መጥቷል ማለት ነው ኢንሻአላህ። እዚያ الدرس العاشر ላይ መጀመሪያ እዚህ ጋር ከላይ በኩል በቀስት የምነካው ምን ይላል? እዚህ ጋር الحروف الشديدة ይላል። الحروف ማለት ፊደላቶች ማለት ሲሆን الشديدة ማለት ደግሞ ሸዲዳ ተብለው የሚጠሩ ፊደላቶች ማለት ነው። الشديدة ማለት يعني ብርቱ የሆኑ፣ ጠንካራ የሆኑ ፊደላቶች ማለት ነው። የተፈለገው ምንድነው? ፊደሎቹን በምናነብበት ጊዜ يعني ድምፃቸው የሚታገቱ ማለት ነው። ድምፃቸው የሚታገቱ የሆኑ ፊደላቶች ማለት ነው። ድምፃቸው የሚታገት የሆኑ ፊደላቶች፣ ድምፃቸው የማይወጣ የሆነ ወደ ውጭ ማለት ነው። ፊደሎችን በምንልበት ጊዜ ድምፃቸው ይቋረጣልና ለዛ ነው አሸዲዳህ ተብለው የተጠሩት ማለት ነው። ፊደላቶቹን ስንመለከት ያው ከአረበኛ ፊደላቶች ውስጥ ፊደሎች ስንት ናቸው? ስምንት ናቸው። ሀምዛህ፣ ጂም፣ ዳል፣ ቃፍ፣ ጦ፣ ባ፣ ካፍ፣ ታ እነዚህ ናቸው ማለት ነው። እነዚህ ናቸው። እነዚህን ስምንት ፊደሎች ናቸው። እንደምናየው ስምንት ፊደሎች ናቸው። እነዚህን ስምንት ፊደሎች በግጥም ስንናገር አጂድ፣ አጂድ፣ ቀጢን፣ በከት ይባላሉ። አጂድ፣ ቀጢን፣ በከት ተብለው ይጠራሉ ማለት ነው። በግጥም ማለት ነው። ይሄ ፊደሎቹ ስምንት ናቸው። እነዚህ ፊደሎች ድምፃቸው ይታገታል ነው እና እነዚህ ፊደሎች ከዚህ በኋላ ከ الدرس العاشر ጀምሮ እስከ መጨረሻው ድረስ ሸዲዳ የሚባል ባህሪ ያላቸው ፊደሎች አሉና ይህንን ነገር ጠብቀህ ቅራ፣ ድምፃቸውን እንዳታነጥር እያገትክ ቅራ ለማለት ነው የተፈለገው ማለት ነው ኢንሻአላህ። ቀጥሎ እዚህ ጋር ምን ይላል? الحروف البينية ይላል። الحروف ፊደላቶች፣ البينية በመካከለኛ ሁኔታ የሚነበቡ የሆኑ ፊደላቶች ማለት ነው። ደግሞ ይሄ በይንያህ የሚለው ግልጽ ነው። ወሰጥ ተደርገው በመካከለኛ ሁኔታ ተደርገው የሚነበቡ ፊደሎች ማለት ነው። ይሄ ማለት ምን ማለት ነው? ልክ እንደ ሕሩፉ ሸዲዳ ፊደሎች ድምፃቸው የማይታገቱ ማለት ነው። የሸዲዳ እኮ ድምፃቸው ይታገታል ነበር ያልነው አይደል? የበይንያ ደግሞ ድምፃቸውን ላግተው ብለን ብንል ማገት ይከብዳል እነዚህን ፊደሎች ማለት ነው። ስለዚህ ማገት አይቻልም ማለት ነው። እና በይንያህ ማለት በመካከለኛ ሁኔታ ድምፃቸው የሚወጡ የሆኑ ፊደላቶች፣ ድምፃቸው የሚወጡ የሆኑ ፊደላቶች ማለት ነው። እነሱም ኢንሻአላህ አምስት ናቸው። ላም፣ ኑን፣ ዓይን፣ ሚም፣ ራ እነዚህ ናቸው በዝርዝር ስናይ ማለት ነው።
በግጥም ስንመለከት ደግሞ ያው ሊን ዑመር ይባላሉ። ሊን ዑመር ይባላሉ ማለት ነው። ሌላው እዚህ ጋር እንግዲህ የሸዲዳህ ፊደሎች ስንት አየን? ስምንት አየን። የአልሑሩፍ አልበይንያህ ደግሞ ስንት አየን? አምስት አየን ማለት ነው። ስለዚህ አምስትና ስምንት ስንት ይሆናል? 13 ይሆናል ማለት ነው። 13 ፊደሎች እንግዲህ ከዓረበኛ ከ28 ፊደላቶች ስንት አወጣን? ስንት አወጣን? 13 አወጣን አይደለ? ስለዚህ ከ28 ፊደላቶች ላይ 13 ሲቀነስ ስንት ይቀረናል? ባረከላሁ ፊኩም። ከ28 ፊደላቶች ላይ 13 ሲቀነስ ስንት ይቀራል? 15 ይቀረናል። 15ቱ ደግሞ ምን ይባላሉ? ሑሩፉ ረኻዋህ ይባላሉ። ሑሩፍ ፊደላቶች፣ አረኻዋህ የረኻዋህ ፊደላቶች ማለት ነው። ባቂ የተቀሩት ማለት ነው። ሑሩፍ ልሂጃ ከዓረበኛ ፊደላቶች የተቀሩት ናቸው። ምን የሚባሉት እያለን ነው? ሑሩፍ ረኻዋህ የሚባሉት ባቂ ሑሩፍ ልሂጃ እያለን ነው። ከዓረበኛ ፊደላቶች የተቀሩት ናቸው። ምን የሚባሉት? ሑሩፍ ረኻዋህ የሚባሉት ነው እዚህ ጋር እያሉን ያሉት ሸሁ ማለት ነው። ይሄ ማለትን ማለት ነው የሸዲዳ ስምንት፣ የበይንያ አምስት፣ አንድ ላይ ሁለቱ 13 አይደለ? ስለዚህ ከ28 ከዓረበኛ ፊደላቶች ከ28 ላይ 13 ሲቀነስ ስንት ይቀራል? 15። ስለዚህ 15ቱ ሑሩፍ ረኻዋህ ናቸው እያሉን ነው እዚህ ጋር ማለት ነው። ባቂ ሑሩፍ ልሂጃ ያሉት ለዛ ነው። ከነዚህ ከሸዲዳና ከበይንያ ፊደላቶች የተቀሩት ናቸው ለማለት ነው ባቂ ሑሩፍ ልሂጃ የሚሉት። ስለዚህ 15ቱ ደግሞ ምን ይባላሉ? አልሑሩፍ አረኻዋህ ተብለው ይጠራሉ ማለት ነው። ኢንሻአላህ እነዚህን የረኻዋህ ፊደሎች ደግሞ የተባሉት ለምንድን ነው? እነዚህ ፊደሎች ደግሞ ድምፃቸው በደንብ ይፈሳል ማለት ነው። ፊደሎቹን በምንል ጊዜ ምን ይሆናል ማለት ነው? ድምፃቸው በደንብ ይፈሳል ማለት ነው። ግልጽ ነው። ይፈሳል፣ ፍሰት አለው ማለት ነው። ድምፁ አይታገትም ማለት ነው። በመካከለኛ ሁኔታ መሆን አይችልም። በደንብ ረዘም ተደርጎ ድምፃቸው ፊደሎቹን ስንል ይፈሳል ማለት ነው። የድምፅ ፍሰት አለው ማለት ነው። ስለዚህ ይህንን ማወቅ አለብን ማለት ነው ኢንሻአላህ ስንቀራ። ለምሳሌ እዚህ ጋር አልሑሩፉ ሸዲዳ ይላል። ምንጊዜም ቢሆን ማወቅ ያለባችሁ ነገር ፊደላቶቹ ያው ብዙ ጊዜ ስኩን ሲሆኑና ሸድ ሲሆኑ የሸዲዳ ፊደሎች፣ የበይንያ ፊደሎች፣ የረኻዋ ፊደሎች ወይም ወዘተ የቀልቀላ ማለት ነው ወዘተ ባህሪያቸው ይሄ ሸዲዳ የሚባለው ለምሳሌ አሁን ባህሪው የበለጠ ይጎላል። ግልጽ ነው። ምን ሲሆን? ሸድ ሲሆንና ስኩን ሲሆን። የበይንያን ፊደሎች ምን ሲሆኑ ነው የበለጠ በይንያነታቸው ግልጽ የሚሆነው? ሸድ ሲሆኑና ስኩን ሲሆኑ ነው። የረኻዋም እንደዛው ማለት ነው። የረኻዋ ፊደሎችም ሸድ ሲሆኑና ስኩን ሲሆኑ የበለጠ ይህ ባህሪያቸው እዚህ ጋር የተቀመጠው ባህሪያቸው ይጎላል ማለት ነው። ነገር ግን ፈትሐ፣ ከስራ፣ ዶማም ሐረካ ሲቀመጥባቸውም ይሄ ባህሪያቸው እንደተጠበቀ ነው ማለት ነው። ይሄ ባህሪያቸው እንደተጠበቀ ነው ማለት ነው። የተወሰነ ይኖራል ማለት ነው። ለምሳሌ ሸዲዳ የሚለው፣ በይንያ የሚለው፣ ረኻዋ የሚለው ባህሪያቸው ሐረካ ሲቀመጥባቸውም ይኖራል ነው። በቃ የሚለቃቸው አይደለም ነው ባህሪያቸው ማለት ነው። ግን የበለጠ ይህ ባህሪ አሁን ሸዲዳ የሚለው ባህሪ የበለጠ ግልጽ የሚሆነው ጎልቶ የሚታወቀው ማለት ነው። በይንያም እንደዛው ረኻዋም እንደዛው የሚታወቀው ባረከላሁ ፊኩም ያው ሸድና ስኩን ሲቀመጥባቸው የበለጠ ግልጽ ይሆናል ማለት ነው። እዚህ ጋር ሌላው ተጨማሪው ነገር አደርሱ ለዓሽር ላይ ወደ ኋላ ያሳለፍነው ትምህርት ነበረ። ምንድን ነው እሱ? አልቀልቀላህ ብለን ሑሩፉል ቀልቀላህ ብለን የቀልቀላ ፊደሎች ብለን ማለትም እያነጠርን የምንቀራቸው ፊደላቶች ብለን አይተን ነበረ እና እዚህ ጋር ኢንሻአላህ መጥተውልናል ማለት ነው። ወደኋላ ያሳለፍነው ትምህርት ላይ ኡስታዙ ምን ብለውን ነበረ? የቀልቀላን ፊደሎች በአረንጓዴ color አስቀምጥልሃለሁ ብለው በአረንጓዴ color ነበረ የቀልቀላን ፊደሎች ወደኋላ ያሳለፍነው ትምህርት ላይ የጠቀሱልን ማለት ነው። የቀልቀላ ፊደሎች ወደኋላ ተጠቅሰዋል። ለምሳሌ አደርሱ ሳቢዕ መጨረሻ ላይ ከታች በኩል ተቀምጧል እዛ ማለት ነው። ቀልቀላ ማለት ነው። እና በአረንጓዴ color ነው የጻፏቸው። ስለዚህ እዚህ ጋር አሁን ይኸው የቀልቀላ ፊደሎች እዚህ ጋር አሉ ማለት ነው። ለምሳሌ ባ፣ ጂም፣ ዳል፣ ጦ ስንት ፊደሎች? በአራት ፊደሎች። ያው ፊደሎቹ አምስት ናቸው። የቀልቀላ አራቱን ፊደሎች ብቻ ነው ያስቀመጡልን ማለት ነው። ያው አንዷን አልጠቀሷትም ማለት ነው። ያው በቂ ነው ብለው ስላመኑ ነው።
ስለዚህ ይሄው እንግዲህ በስንት ምን አድርገዋል ማለት ነው? በአረንጓዴ color አስቀምጠውልናል ማለት ነው። ስለዚህ እዚህ ጋር አሁን ፊደሎቹን እያነጠርን ማንበብ ይኖርብናል ማለት ነው ኢንሻአላህ። بارك الله فيكم። ሌላው እዚህ ጋር የቀልቀላን ለምሳሌ ፊደሎች ስናነብ ፊደሎቹ ይነጥራሉ ብለናል። ለምንድን ነው? ተባዑድ ነው። ግልጽ ነው አደለ? ተባዑድ ነው። ለዛ ነው ፊደሎቹ ነጥረው የሚወጡት ማለት ነው። መውጫ ቦታው ላይ ተባዑድ ስላለ ነው፣ መራራቅ ማለት ነው። ለምሳሌ አብ ስንል ያኒ ምን ይሆናል ማለት ነው? ፊደሉ በፍጥነት ድምፁ ሾልኮ ይወጣል ማለት ነው። ከመውጫ ቦታው ፊደሉ ይፈጠርና በፍጥነት ነጥሮ ይወጣል ማለት ነው። ሌላው ግን ሌሎቹን ግን አሁን ከቀልቀላ ፊደሎች ውጭ ያሉትን ግን ስንመለከት ባረከላሁ ፊኩም ምንድን ነው ማለት ነው? ተሳድም ነው ማለት ነው። ግልጽ ነው። መውጫ ቦታው ላይ አገናኝተን ትንሽ ማቆየት ይኖረዋል ማለት ነው። ይህ ነገር ስላለው ነው ኢንሻአላህ ይህንን መለየት አለብን ማለት ነው። የቀልቀላ ፊደሎች ድምፃቸው በምንል ሰዓት ሾልኮ ይወጣል። ድምፁ መቆም አይችልም። አብ ለምሳሌ አብ ተብሎ አይታገትም። ምን ይሆናል? አብ አያችሁ፣ እብ ብሎ ሹልክ ብሎ ይወጣል ማለት ነው። ሌላውን ግን ለምሳሌ አሁን እዚህ ጋር ብንመለከት ለምሳሌ ሳን ብንመለከተው አስ አስ አይባልም። ታዲያ አስ አያችሁ፣ አስ ይሄ ምንድነው? ተሳድም ነው። ግልጽ ነው። ይህንን ማወቅ ያስፈልጋል ማለት ነው። ኢንሻአላህ የቀልቀላ ፊደሎች ያው እዚህ ጋር አራቱ ተቀምጠውልናል ነው፣ እያነበብን መቅራት ይኖርብናል። ሌላው እዚህ ጋር ኢንሻአላህ የምናየው የሑሩፍ ሸዲዳ ፊደሎች እንደምናየው እዚህ ጋር 8 ናቸው ብለናል። ለምሳሌ እዚህ ጋር አሁን ባ የሸዲዳ ፊደል ነው። ባ የሸዲዳ ፊደል ነው። ታም የሸዲዳ ፊደል ነች። ታ ማለት ነው። ብንመለከት እዚህ ጋር አሁን ታ የሸዲዳ ፊደል ነች። እንደምናየው ከለሩም ፊደሎቹና እዚህ ጋር ታ ከለራቸው አንድ አይነት ነው። ይሄ ማለት የሸዲዳ ፊደል ነች ለማለት ነው። ነገር ግን ባም የሸዲዳ ፊደል ነው። ለምሳሌ አሁን አጂድ ቀጢን በከት ስንል እኮ ባ አለ። ባም የሸዲዳ ፊደል ነው። አሁን እዚህ ጋር ባ ሁለት ነገር ነው ያለው። ማወቅ ያለባችሁ ነገር ሁለት ነገር ነው ያለው። ለምሳሌ ባ ፊደሉ ገና መጀመሪያ ሲፈጠር ሁለቱ ከንፈሮቻችን ይገናኛሉ አይደለ? ያኒ በዛ ሰዓት ከንፈሮቻችን ሁለቱ ሲዘጉ ድምፁ ይቋረጣል። ድምፁ ይቋረጣል ከንፈራችን ሲዘጋ ማለት ነው። ድምፁ መቋረጡ ነው ሸዲዳ ያስባለው። ለምሳሌ አሁን አብ፣ አሁን ይሄ አብ ያልኩት የተቋረጠው ድምፁ ምንድን ነው? ይሄ ሸዲዳ ነው። ከዚህ ድምፁ ከተቋረጠ በኋላ ደግሞ ብ ብ ብሎ የሚወጣው ነጥሮ የሚወጣው ድምፅ ደግሞ ምን ተባለ? ቀልቀላ ተባለ ማለት ነው። ስለዚህ እዚህ ጋርም ባ ዙሮ ዙሮ ሸዲዳ አለው እዚህም ጋር። እዚህ ጋር ግን እሳቸው ያው ታን ነው የበለጠ ቅድም ብለናል እና የበለጠ ግልጽ የሚሆነው ስኩን ሲሆኑ ወይም ደግሞ ሸድ ሲሆኑ ነው ብለናል። ለምሳሌ እዚህ ጋር አሁን ባ የምንድን ነው ብለናል? የሸዲዳ ፊደል አይደለ? አሁን ግን እዚህ ጋር ባ የሸዲዳ ፊደል መሆኑ የበለጠ ማለት ነው የበለጠ ግልጽ የሚሆነው ምን ሲሆን ነው? ባረከላሁ ፊኩም ሸድ ሲሆን ነው። ይሄም ማወቅ አለባችሁ። በአሁን ለምሳሌ ሸድ ቢሆን ማለት ነው የሸዳ ምልክት ቢቀመጥበት የሑሩፉ ሸዲዳ ድምፁ መታገት የሚለው ነገር የበለጠ ጎልቶ ይታወቀን ነበረ ማለት ነው። ነገር ግን እዚህ ጋር አሁን ቀልቀላ የሚባል ነገር ስላለ ሸዲዳ የሚባለው ባህሪ ያለ አይመስልም። ግልጽ ነው። ለምን? ቀልቀላው የበለጠ ስለሚጎላ ማለት ነው። የቀልቀላ ባህሪው ስለሚጎላ ማለት ነው። ግልጽ ነው ኢንሻአላህ። ለዛ ነው እዚህ ጋር ታን ያስቀመጡልን ማለት ነው። ታ ለምሳሌ አሁን እዚህ ጋር አት አት የሚለው ድምፅ አያችሁ፣ ይህ የሚቋረጠው ድምፅ እሱ ነው ሸዲዳ የተባለው ድምፁ ስለሚቋረጥ ማለት ነው። ባም ጋ አለ ቅድም በከፊል አይተናል። አንድ ነው። ይሄም ሸዲዳ ነው፣ ይሄም ሸዲዳ ነው። እዚህ ጋር እስካሉ ድረስ ፊደሎቹ ማለት ነው። ነገር ግን እዚህ ጋር ቀልቀላ የሚባል ባህሪ ስለተቆራኘው ያኔ ቀልቀላው የበለጠ ጎልቶ ይወጣል ማለት ነው። እዚህ ጋር ታን ስንመለከት ታም ያው የሸዲዳ ፊደል ነች። ለምሳሌ አት አያችሁ ድምፁ ይቋረጣል። አት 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 ተቋርጧል። ከዛ ግን ድምፁ ከተቋረጠ በኋላ የሚወጣ ድምፅ አለ። የሚወጣ የአየር ድምፅ አለ። አየር ትንፋሽ ይወጣል። ገብቷችኋል? እሱ ደግሞ ሌላ ባህሪ ነው ማለት ነው። አሁን ሸዲዳ ስንል የተፈለገው የሚቋረጠው ድምፅ ነው። ግልጽ ይሆንላችሁ። የሚቋረጥ ድምፅ እኮ ነው። ይኸው አት አት ስንል እኮ ድምፁ ተቋርጧል። እሱ ነው ምን የተባለው? አልሑሩፉ ሸዲዳ፣ ሸዲዳ ተብሎ የተጠራው እሱ ነው። ግልጽ ነው። እዚህም ጋር አብ አብ ስንል አለ መጀመሪያ ማለት ነው። ከዛ ግን ብ አብ አያችሁ ብ ሾልኮ የሚወጣ ድምፅ አለ። ይሄ ደግሞ ሌላ ነው፣ ቀልቀላ ይባላል። ይሄ ሾልኮ የወጣው ድምፅ ማለት ነው።
መጀመሪያ የታገተው ሸዲዳ ነው። ከዛ መጨረሻ ደግሞ ነጥሮ የወጣው ምንድነው? ቀልቀላ የሚባል ህግ ነው። እዚህ ጋር ደግሞ አሁን ይኸው አት አት ስንል ታኮ ድምፁ ተቋርጧል። ግን መጨረሻ አሁን ሾልኮ የሚወጣ ድምፅ አለ። ግልጽ ነው ወይ ደግሞ አፎን ትንፋሽ የአየር ድምፅ አለ ማለት ነው። አየር ይወጣል። እሱ ደግሞ ምን ተባለ? ሀምስ ይባላል። እሱ ደግሞ ማለት ነው ሌላ ባህሪ ነው። ግልጽ ነው። ሀምስ የሚባል የትንፋሽ ፍሰት ያለባቸው ፊደሎች ውስጥ ታ የምትካተት ነች ማለት ነው። ግልጽ ነው። ታና ካፍ እዚህ ቦታ ላይ ማለት ነው የሸዲዳ ፊደሎች ናቸው። ሌላው ደግሞ ካፍና ታ ምን ባህሪ ያላቸው? ሀምስ የሚባል ባህሪ አላቸው፣ የአየር ፍሰት ማለት ነው። ለምሳሌ አሁን እዚህ ጋር አት አት ስንል ተቋርጧል ድምጿ ማለት ነው። ሸዲዳ ሆነች ማለት ነው። አልሑሩፉ ሸዲዳ ስለሆነች ከዛ ደግሞ መጨረሻ ምን ይወጣል? አየር ፍሰት ይወጣል። ይኸው አት አያችሁ የሚለው ይሄ የትንፋሽ ፍሰት ማለት ነው። ይሄ ደግሞ ሀምስ የሚባል ባህሪ ነው። ሌላ ባህሪ መጣባት ማለት ነው። ስለዚህ እዚህ ጋር አሁን ምንድነው ሸዲዳውም አለ። አት ስንል ሸዲዳ ነው። አት ስንል ደግሞ ትስ የሚለው ምንድነው? ሀምስ የሚባል ባህሪ ነው ማለት ነው። ስለዚህ ሁለት ነገር አለ ማለት ነው። ይህንን እዚህ ጋር መጠበቅ ይኖርብናል ማለት ነው። በሑሩፉ ሸዲዳ እዚህ ቦታ ላይ እሳቸው መጥቀስ የፈለጉት ያው ታን ነው። እዚህ ጋር ለማሳየት የፈለጉት ያው ከለሩም ከሸዲዳ እዚህ ጋር ብለው ከጠቀሱ ፊደል ጋር match አድርገውታል ማለት ነው። ታን ማለት ነው። ያው እዚህ ጋር match አድርገዋታል። ግን ያው ባም እዚህ ጋር ይካተታል ማለት ነው። ያው እሳቸው እዚህ ቦታ ላይ ባን በዚህ color ያላደረጉ ለምንድን ነው? ቀልቀላውን ነው ማጉላት የፈለጉት እሳቸው ቀልቀላውን ስለሚጎላ ማለት ነው። አብ አብ ስንል ቀልቀላው ነው የበለጠ ጎልቶ የሚታየው ለዛ ነው። ያው ስኩን ሲሆን የበለጠ ቀልቀላው ስለሚጎላ ማለት ነው ከሸዲዳው ይልቅ ማለት ነው። ነገር ግን ሸዲዳው አለ የለም ሙሉ ለሙሉ ጠፍቷል አንልም። ባ ላይ ባም ላይ ሸዲዳው አለ፣ ባህሪው የሚለቅ አይደለም። ግልጽ ነው። ግን የበለጠ ግን የጎላው ምንድን ነው ከተባለ ቀልቀላው ነው እዚህ ጋር የጎላው ማለት ነው። ለዛ ነው እዚህ ጋር እሳቸው ባን በዚህ color በታ በጻፉበት color ያልጻፉት ማለት ነው። نعم ኢንሻአላህ እዚህ ጋር الحروف الشديدة እሳቸው ምሳሌ ብለው ያስቀመጡልን ታም ብቻ ነው። እዚህ الدرس العاشر ላይ ሌላ የለም፣ ታ ብቻ ነች ማለት ነው እዚህ ጋር ያስቀመጡልን። بارك الله فيكم። ነገር ግን እዚህ ቦታ ላይ ማወቅ ያለባችሁ ነገር እንደ ተጨማሪ ባ አይተናል፣ ጅም አይተናል፣ ዳል አይተናል፣ ጣ አይተናል። እነዚያውን ቀልቀላ አላልንም። እዚህ ጋር እነዚህ አራቱ ፊደሎች የሸዲዳ ፊደሎች ናቸው ማለት ነው። ሸዲዳ ባህሪውም አለ። ለምሳሌ አሁን አጅ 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 ይሄ ድምፁ መጀመሪያ ገና ፊደሉ ስንፈጥረው ድምፁ ይቋረጣል፣ ሸዲዳ ነው። ከዛ አጂ ጂ ጂ ብሎ ሾልኮ የሚወጣ ድምፅ አለ። ይሄ ደግሞ ሾልኮ ነጥሮ የወጣው ድምፅ ምንድን ነው? نعم ቀልቀላ ነው ማለት ነው። ስለዚህ እዚህ ጋር አሁን እሳቸው ቀልቀላው የበለጠ ጎልቶ ስለሚወጣ ነው يعني በሸዲዳ ፊደል በለምሳሌ በታ color ጂም የሸዲዳ ፊደል ነው ብለው በታ በጻፉበት color ጅምን አልጻፉትም ማለት ነው። ለምንድን ነው ይሄ የሆነው? ኢንሻአላህ ነግሬያችኋለሁኝ። ቀልቀላነቱ የበለጠ ስለሚጎላ ነው። ዳልም የሸዲዳ ፊደል ነች፣ ድምጿ ይታገታል። ልክ የሑሩፉ ሸዲዳ ውስጥ አለች። ዳልም ግን ቀልቀላን ነው እዚህ ጋር እሳቸው አጉልተው ያስቀመጡት ማለት ነው። ምክንያቱም እሱ ስለሚጎላ ማለት ነው። ጧም እንደምናየው የሸዲዳ ፊደል ነች፣ ድምጿ ይታገታል። ስለዚህ ነገር ግን እዚህ ጋር እሳቸው ቀልቀላነቱን ነው የበለጠ አጉልተው ያስቀመጡልን። ለዛ ነው በአረንጓዴ color ያስቀመጡ ማለት ነው። ቀልቀላነቱ ስለሚጎላ ነው። ግልጽ ነው አይደለም? አጦ አጦ ስንል ቀልቀላነቱ የበለጠ ይጎላል ነው። መጀመሪያ ግን ፊደሉ ሲፈጠር ሸዲዳነቱ እንደተጠበቀ ነው። ዳልም እንደዛው ማለት ነው። نعم ይሄንን ማወቅ አለባችሁ ነው። ግን እዚህ ጋር ያው እሳቸው ታ ብቻ ነው ያስቀመጡት፣ በእሱ ችግር የለም። ስለዚህ በሸዲዳ ፊደል አንድ ምሳሌ ነው እዚህ ጋር በታ ነው የሰጡን ማለት ነው። ከስምንቱ ፊደሎች ውስጥ ለምሳሌ በታ ብለው ነው እዚህ ጋር ያስቀመጡት። ያው ከዚህ በኋላ የሸዲዳ ፊደሎች ሲመጡልህ ይህንን አውቀህ ቅራ ለማለት ነው። ኢንሻአላህ በዚህ color አስቀምጠዋለሁ ነው እሳቸው የፈለጉት ማለት ነው። يعني ስምንቱን ፊደሎች ማለት ነው። ሌላው እዚህ ጋር ቀልቀላ ናቸው። ያው ቀልቀላን እዚህ ጋር አራት ፊደል አሉ። እነሱን እያነጠርን መቅራት ይኖርብናል ማለት ነው። ከዛ ውጭ ግን ያሉት ለምሳሌ ቀጥሎ ምን ይላል? الحروف البينية ይላል። የበይንያ ፊደሎች ሊን ዑመር አምስት ናቸው። ነገር ግን እዚህ ጋር እሳቸው الدرس العاشر ላይ አንድ ፊደል ብቻ ነው ያስቀመጡልን። እሱም ማን ነው? ራ ነው። ራ።
ራ ነው እዚህ ጋር ያስቀመጡልን ማለት ነው። ራ የሑሩፍ አልበይንያህ ፊደል ነች ማለት ነው። ስለዚህ ድምጿ አይታገትም። ለምሳሌ አሁን አር አር ስንል የራ ድምጿ አይቆምም። ግልጽ ነው አይደል? ይፈሳል ድምጿ። ለዛ ነው ምን የተባለችው በይንያ የተባለው ማለት ነው። ድምጿ አይታገትም ማለት ነው። ራን ነው ያስቀመጡልን። ነገር ግን ፊደሎቹ ኢንሻአላህ አምስት ናቸው። ያው ከዚህ በኋላ በይንያ የሚባል ህግ አለ። ፊደሎቹን በደንብ ያቸው ሲመጡ ይሄንን ህጋቸውን ጠብቀህ ቅራ ነው፣ ድምፁን እንዳታጠፋቸው። ሌላው ከነዚህ የቀልቀላ አራት ናቸው። የሸዲዳ እዚህ ጋር ታ ብቻ ነች። ሌላው እዚህ ጋር የሕሩፍ አልበይንያ ራ ነች የመጣችው። ከነዚህ ውጭ ያሉት ለምሳሌ ሳ፣ ሓ፣ ኻ፣ ዛል፣ ዛ፣ ሲን፣ ሺን፣ ሶድ፣ ዶድ እዚህ ጋር ዞ። እነዚህ ደግሞ የተቀሩት ምንድን ናቸው? نعم حروف الرخاوة ናቸው። ይኸው باقي حروف الهجاء አላለም። Color ኡን አያችሁት? باقي حروف الهجاء የሚለውን ሰማያዊ ነው አደለ? ይሄው እዚህ ጋር እነዚህን ፊደሎች በሰማያዊ color ጻፉልን ማለት ነው። ይሄ በጣም ትልቅ የሆነ መልእክት ነው ያለው ማለት ነው። ማሻአላህ አላህ ጀዛቸውን ይክፈላቸውና ማለት ነው ይህንን ያዘጋጁትን ማለት ነው። በሚገርም ሁኔታ ነው ይኸውላችሁ በሰማያዊ color ጽፎታል። ይሄ ማለት ምንድን ነው? እነዚህ ፊደላቶች ደግሞ يعني የድምፅ ፍሰት አለባቸው ነው። ድምፃቸው ይፈሳል በደንብ ነው። ለምሳሌ አህ አያችሁት? ሓ በደንብ ይፈሳል። አዝ ይሄም እንደዛው ፍሰት አለው። አዝ ዛል ለምሳሌ ሲንም ብንመለከተው አስ አያችሁ ፍሰት አለው በደንብ ማለት ነው። ግልጽ ነው አይደለም? ያው ሌላ ረኻዋ የሚባል ባህሪ አላቸው ነው። እነዚህ ረኻዋ ተብለው ይጠራሉ ነው። ነገር ግን አብሯቸው ሌላም መጠሪያ አላቸው። ለምሳሌ አስ ስንል አሁን ይሄ ሀምስ የሚባል አለው። ሷድ እዚህ ጋር አስ ስንል ሀምስ የሚባል ባህሪ አለው። ሌላ ደግሞ ሶፊር የሚባል ባህሪም አለው። ያው እዚህ ጋር ግን ዋና የተፈለገው እንዳይበዛባችሁ ሕሩፍ ረኸዋ ነው እሳቸው ያሉ። ስለዚህ የረኸዋ ፊደሎች ናቸው እዚህ ጋር ማለት ነው እነዚህ። ባረከላሁ ፊኩም። ሌላ ባህሪያቸውን በቦታው ስንደርስበት እናየዋለን ማለት ነው። ነዓም። ስለዚህ እዚህ ጋር ስንት ነገር አለ ማለት ነው። ባረከላሁ ፊኩም። ሕሩፍ ቀልቀላ አለ፣ አብ የሚለው ሕሩፍ አሸዲደህ አለ፣ አት የሚለው፣ ሌላው ደግሞ አልሕሩፉ አረኻዋህ አለ፣ ምን የሚለው አፍ የሚለው አሕ የሚለው እነዚህ ማለት ነው። እነዚህ አሉ። ሌላው ደግሞ አልሕሩፍ አልበይንያህ አለ እዚህ ጋር ምን የሚለው አር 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 የሚለው ይሄ ማለት ነው። ባረከላሁ ፊኩም። ይሄ ሕሩፍ አልበይንያህ ነች ማለት ነው ራ። ስለዚህ ይህንን አውቀን መቅራት ይኖርብናል። የቀልቀላ እዚህ ጋር አራት አሉ። የበይንያ ስንት አሉ ማለት ነው? ናም ስንት አሉ? አንድ አለች ማለት ነው ራ። የሕሩፍ ሸዲዳ ታለች ማለት ነው። የቀልቀላ ግን አራት አሉ። ከነዚህ ውጭ ያሉት ግን ነዓም ሕሩፍ ረኻዋህ ናቸው። በከፊል ነው ያመጡት ማለት ነው። 15ቱን ሁሉንም እዚህ ጋር አላስቀመጡም። ለምሳሌ 1 2 3 4 5 6 7 8 9 10 ነው። አምስት ፊደል ይቀራል ማለት ነው። የሕሩፍ ረኻዋ 15 ናቸው ብለናል። እዚህ ጋር ግን እሳቸው ባረከላሁ ፊኩም እንደው ለ sample ያክል የተወሰነውን ነው ያስቀመጡት። ያ ማለት በ10 ፊደሎች ብቻ ነው ያስቀመጡልን ማለት ነው። እነዚህ ብቻ አይደሉም፣ 15 ናቸው። ያው ከዚህ በኋላ ሕሩፍ ረኻዋ የሚባል ህግ አለ። ስለዚህ ከዚህ ከአደርሱል ዓሽር ጀምሮ እስከ መጨረሻው ድረስ ይህንን አውቀህ ቅራ ለማለት ነው እሳቸው ያስቀመጡልን ማለት ነው። ኢንሻአላህ ባረከላሁ ፊኩም። ሌላው ኢንሻአላህ እንግዲህ በከፊል ይህንን አይተናል። ኢንሻአላህ ይህንን እያጠበቅን ይህንን ህጉን አሁን የዘረዘርነውን ጠብቀን ኢንሻአላህ መቅራት ይኖርብናል ማለት ነው። እንግዲህ ለዛሬ ማብራሪያው ኢንሻአላህ የአደርሱል ዓሽር ማብራሪያው ኢንሻአላህ በከፊል ይሄን ይመስላል ማለት ነው። ቀጣይ ደግሞ እንዴት ነው የምንቀራው፣ ስንቀራ እንዴት ነው የምንቀራው ቢልሂጃ ማለት ነው፣ እያፋገጥን ማለት ነው። እንዴት ነው የምንቀራው የሚለውን ኢንሻአላህ በክፍል 2 ይዤላችሁ የምመጣ ይሆናል። ማብራሪያው እንግዲህ በከፊል ይሄን ይመስላል። ኢንሻአላህ በሚፈለገው መልኩ ሳልሳሳት አስተምሬ ከሆነ በአላህ እገዛና በአላህ ሱብሓነሁ ወተዓላ እርዳታ ፍቃድ ነው። ኢንሻአላህ የተሳሳትኩት ነገር ካለ ግን ከኔና ያው ከሸይጣን ነው እና ኢንሻአላህ አላህ የጎደለውን ይሙላልን ማለት ነው። ለዛሬ እዚህ ጋር ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።
والسلام عليكم ورحمة الله وبركاته።